ቆሜ ማለት ነው። ጫማዬም እንደምታዩ ቀሚሴም ያው ዛሬ እንደምታዩት ነኝ ማለት ነው። ዛሬ ደግሞ ጭራሽ
ወደዛ አትርገጪ፣ አውጪው አውጪው እኮ ነው የምልሽ። ሲያውጪው ብዬ
በቃ ይሄንን እንደደራርቤ የለበስኩት ምን አካበድክብኝ? አላማረብኝም።
እና ረከቦት
አንተ ደግሞ ቃታንካ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የእኛ ውድ ቤተሰቦች? ሰላም ናችሁ ወይ? ደህና ናችሁ? እንዴት ናችሁ? ዛሬ እንግዲህ ጀማል ገና ከውጭ እየመጣ ነው እና ቡና እየቆላ ቡና ላፈላ ነው። እስኪ ምን መስዬ እንደምጠብቀው ተመልከቱ። ዛሬ እርግጠኛ ነኝ አብዳሌ ብሎ ሳይመለስ አይቀርም እና ብዙ ልብስ ለብሻለሁ። በጣም እንትን ብያለሁ እና እንደምታዩኝ እስኪ ወፈር ትንሽ ጨመር አድርጌያለሁ እና ሲመጣ ምን እንደሚል አብረን እናያለን። ዝም ልበል አሁን ቡናዬ ወደ መቁላት ልግባ ማለት ነው። እኛ ውድ ቤተሰቦች እንደምታዩት እንግዲህ ቡና ቆለታ ላይ ነኝ። ደህና ዋልክ? ሰላም ነው። እንዴት ውለሃል? ደህና ነህ? ዛሬ ትኩስ ቡና ሊጠጣ ነው፣ ደርሰበታል ማለት ነው። እና እንዴት ነው? ሰላም ልበላ? ቡና እየቆላ
ኧረ እኔ ርቦኛል። አንቺ ምግብ አንጪ።
ምግብ ቆይ
ቡና ነው እንደሚቀድመው?
ያው ልቁላው ብዬ።
ምን ይመስላል ደግሞ?
ምን እመስላለሁ? ቆንጆ ሁኜ ነው መጠበቅ ያዝኩ። ቡና ትኩስ ቡና ላጠጣ።
እና አሮጊት መስለሽ ነው እንደምጠብቅኝ?
አሮጊት መስያለሁ? የምን አሮጊት ነው?
ኧረ ምንድን ነው?
ምንድን ነው? ልብስ እንዴ? ወይ እናንተ ደግሞ አዲስ ስንል ስለብስ መከራ፣ አሮጌ ስለብስ መከራ። ምንድን ነው? ምን ማለት ኧረ አልበረደኝም።
ነው?
ደህና አልለበስኩም። ቅር አለ ሀሳብ ምን ነው? እስኪ ላሽትህ።
ኧረ ብዙ አይዝልኝ።
ምን አይነት ደስ አላለህም? ምን ያለው እንደምታየው ነው።
አያገባኝም። በቃ
ያው ደረብረብ አድርጌበት ነው። ያው እንትን ነው ደግሞ አናቴ ደርቆ ነበርና ቅቤ ተቀብቼ ነበር። ለዛ ነው ደረብረብ ያደረኩት። እና እንግዲህ ውድ አምሮብሻል በለኝ እንጂ እንደዛ አሁን እንግዲህ በቃ ማለት ነው።
ምን የሆነ
ወዝ ያላት ቡና ነው የቆላሁልህ። ምን ማለት ነው እንዴ?
ሆድሽ ምንድን ነው?
ልብስ ለብሼ ነው። ምን ለብሻለሁ? በቃ ይሄንን እንደደራርቤ የለበስኩት ምን አካበድክብኝ? አላማረብኝም።
እና ረከቦት
አንተ ደግሞ ቃታንካካ እንጂ ስኔ ልሰብር ነው እንዴ? ምን ማለት ነው?
ምንድን ነው ረከቦት አለ አይደል እንዴ ትልቁ?
ታዲያ ይሄን ነዋ ለእኔና አንተ ይበቃል ብዬ ያቀረብኩት አይበቃም? እንደ ለእኔና ማለት ያንን ከማንኳትት ይሄንን ደረግ ላድርግ ብዬ ነው ያስቀመጥኩት። ምን ማለት ነው?
አንቺ ስታስጠሊ። በዚህ ነው ቡና የምታጠጪኝ?
አልፈልግም በዚህ መጠጣት።
እኮ አንድ ሲኒ እንትን ጥርስ ያለው የለም።
ታዲያ እንግዲህ ጥርሱ ጥርሱ ተገነጣጥሎ እኔ ታዲያ ጥርስ ሆናለሁ።
አስበሽዋል ግን? ምን አስበሽ ነው? ይሄ ልጅሽ ያንቀጫቀጨውን ሲኒ ታቀርባለሽ እንዴ?
ምን ችግር አለ?
አንድ እንትን መያዣ ያለው የለም።
ችግር የለውም። መያዣ ባለው
ያለ ሰርቪስ አይሻልሽም? ሰርቪስ ከምታደርጊበት
እንዴ በሰርቪስ ተይዞ አይደለ እንደሚጠጣው ግዴታ እሱ መሆን አለበት። ኧረ ና ና። ኧረ እንደዛ ይሻላችኋል። ነገሩ የእኛ አበሻ ወንዶች እኮ ምንም ምስጋና የላቸውም። ምንም ብታደርጉላቸው ምንም ምስጋና የላቸውም። ዛሬ ደግሞ እንደዚህ ሁኜ እየጠበኩት ነው። ጀማል ሲመጣ ምን ሊል እንደሚል አላውቅም። አብረን እናያለን። እንግዲህ ዛሬ ደግሞ ያው ትናንትና እንዳያችሁኝ ዛሬ ደግሞ እንደዚህ በምታዩኝ መሰረት ማለት ነው። እስኪ እዩኝ ቆሜ ማለት ነው። ጫማዬም እንደምታዩ ቀሚሴም ያው ዛሬ እንደምታዩት ነኝ ማለት ነው። እንደ ትናንትናው አይደለሁም። እስኪ እንዴት ነው አምሮብኛል ግን? እና ጀማል ሲመጣ አብረን የምናይ ይሆናል የሚለውን ትናንትና በሌላ ነበር፣ ዛሬ ደግሞ በሌላ ነው። ቁጭ ብዬ ዛሬም ቡና ልቆላ ነው በድጋሚ። ቆይ ይምጣና ስልኬን እንዳያለ ላስቀምጠው ማለት ነው። አይዋ ቡና ነው ዛሬም። ምነው አትፈልግም እንዴ ቡና? ማለት እንዴ? አቤት አቤት አላለም። ሰላም ውለሃል?
አንቺ ብርዱ እንዴት ነው በእናትሽ?
በረደህ እንዴ? ገና ሳልመጣ ውጭ ስለቆየ ነው የበረደ። እኔ ደህና ነኝ፣ አልበረደኝም።
አልበረደሽም?
አዎ።
እሺ።
እና እንዴት ነው ታዲያ? በጣም እኮ የበረደህ እኮ በጣም ስላመሸ ነው።
ይህን ሰሞኑን ምንድን ነው ተቀያየርሽብኝ?
ለምን?
ወይ ሄደሽ ነበር?
ኧረ የት እሄዳለሁ?
ማለት ጫማ በጫማ ነው ምንጣፉ ላይ የምትወጪው?
አዎ። እንዴ ማለት ምንድን ነው?
ማለት
ትናንትና ይሄ ሰውዬ ምንድን ነው? ቆይ ትናንትና እንትን ስትል እንደዛ ሆነሽ የጠበቅሽኝ ምናምን ስትል አልነበር? ዛሬ ደግሞ በቃ በትናንትናው እንትን ዛሬ ደግሞ አሪፍ ነኝ ብዬ ነው አስቤ እንደዚህ ሁኜ የጠበቅኩት። ትናንትና እብድ መስለሻል ምን መስለሻል ስትለኝ አልነበር?
እና ቤት ውስጥ ነው ጫማውን የለበሽው?
አዎ። እና የት ሂጄበታለሁ እንዴ?
ምን ለመሆን? ምን ለመሆን? እሺ
ማለት ነው ምን ችግር አለው ብለብሰው?
ምንጣፉን እኮ እየረገጥሽው ነው።
እና ታዲያ ንጹህ ጫማ ስለሆነ ነው የለበስኩት። ምን ችግር አለው ማለቴ ውጭ ምናምን አልሄድኩም፣ ቤት ነኝ እንግዲህ።
እና አጭር ልብስ ለበሽ። እኔ አሁን ብርድ እኮ ነው አሁን።
አዎ እኔ አልበረደኝም ቤት ውስጥ ስለሆንኩ፣ አንተ ከውጭ ስለመጣ ነው የበረደው።
አንቺ ሰው የሚበላ ነገር ትኩስ ነገር ነው የሚጠብቀው በዚህ ሰዓት።
ግን ቡና እኮ ላፈላለህ ነው። አንተም እየቆላሁ እኮ ነው። አልታየህም? ትኩስ ነገር ስትል ቡና ያው መተህ ከውጭ ስትመጣ ቡና ነው የምትፈልገው። ቶሎ ቡና እያደረኩልህ ነው።
አቦ አውልቂ አሁን ጫማውን አውልቁ። ተነሽ ተነሽ፣ አውልቁ ጫማውን።
ምን ማለት ነው?
ጫማ ምንጣፍ ላይ ምን ማለት ነው?
እሺ አወልቀዋለሁ።
የት ሄደሽ ነበር ንገሪኝ።
የትም አልሄድኩም። እንዲህ የት እሄዳለሁ? ምን ማለት ነው?
እንዴ ይህቺ ሴትዮ አብድ ያለ እንዴ ለመሆኑ?
እንዴ ቆይ እናንተ ነህ እንጂ የሚያደናግርህ። ትናንትና እብድ መስለሽ ጠበቅሽኝ አልክ። ዛሬ ደግሞ እኔ አምሮብኛል ብዬ ነው እንደዚህ ለብሼ የጠበኩ። ዛሬ ደግሞ ጭራሽ ምን
አንቺ ወደዛ አትርገጪ፣ አውጪው አውጪው እኮ ነው የምልሽ።
ምን ማለት ነው?
ሲያውጪው ብዬ
ግን አምሮብኛል አላመረብኝ?
እቺ ልጅ ካውቁ እኮ
ቆይ ጥሩ ነገር ስለብስ አትፈልግም?
ምንድን ነው አጭር ልብስ ትለብሳለህ እንዴ?
እንዴ?
አይተሽዋል?
ምን ችግር አለው? ቤት እኮ ነኝ።
ነገር
ቤትም ስሆን ችግር፣ ውጭም ስሆን ችግር። ሌላ ቢጃማ ስለብስ ሌላ ማውራት፣ አጭር ስለብስ ሌላ ማውራት።
ወደጊና ይሄን አጥፊው
ለማንኛውም ተሄድክ ሂድ በቃ።
ችግር አለባችሁ ሴት ነው።
እና እንግዲህ ያው የኛ ውድ ቤተሰቦች ጀማል ተቆጥቶ ሄደ። እንግዲህ ያው እኔ የምለው በምንኛው ነገር ነው የምታመሰግኑት ነው ጥያቄ ማለት ነው። ኧረ ሀበሻ ተው እንከባበር እንዴ! ቆይ አጭርም ስንለብስ አጭር ለበሳችሁ፣ ረዥምም ስንለብስ ተንጓፈፋችሁ።
ቢጃማና ጉፍታም ስንለብስ አረጃችሁ እና ምን እንልበስ? ቆይ ለማንኛውም የኛ ውድ ቤተሰቦች ጀማል አኩርፎ ስለሄደ በቃ እሱን ይቅርታ ጠይቀዋለሁ። ደግሞ በሌላ እንትን እናመሰግናለን። ወዳችኋለሁ። ወሰላም።